ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ደግሞ እነዚህን አራት ጁሶች በቤት ውስጥ እንዴት በቀላሉ እንደምናዘጋጅ ማሳያችሁ ይሆናል። እንዲሁም ደግሞ ከስኳር ነፃ የሆነ በቤታችሁ ውስጥ እንደዚህ አይነት ጁሶችን አዘጋጅታችሁ ለሰውነታችን ለብዙ ነገር የሚጠቅም ነው። እንዲሁም ደግሞ በብዙ ቪታሚን እና በብዙ ንጥረ ነገር የበለጸገ ለጤናችን በጣም ወሳኝ የሆኑ እነዚህ አራት ጁሶችን ማሳያችሁ ይሆናል። እንዲሁም ደግሞ ያለ ስኳር ነው የምናዘጋጀው። ለጤናችን በጣም ጠቃሚ ነው። ሰውነታችሁ አቅም ለምታጡ እንዲሁም ደግሞ ቶሎ ቶሎ ለሚደክማችሁ፣ የቪታሚን እጥረት ላለባችሁ በጣም ለብዙ ነገር በጣም ጠቃሚ ነው። በተለይ ደግሞ አሁን የረመዳን ወቅት ስለሆነ ብዙ ጊዜ ሙስሊሞች ቤት እንደዚህ ጁስ ነገሮች አይጠፉም እና ስኳር የበዛባቸውን ጁስ እነዚህ የ powder ኡ ምናምን ከምትጠቀሙ እንደዚህ ቤታችሁ ውስጥ በ fresh ኡ ፍራፍሬ አዘጋጅታችሁ መጠቀም ትችላላችሁ። በዛ ላይ ለጤናችሁ ብዙ ጥቅም ማግኘት ትችላላችሁ ማለት ነው። የመጀመሪያውን ጁስ ለማዘጋጀት ሁለት ካሮት ለ2 ደቂቃ ያህል ብቻ አፍልቼዋለሁ ወይም ቀቅየዋለሁ። 2 ደቂቃ ብቻ ማለት ነው፣ በደንብ እንዲፈጭልኝ። ከዛ ሁለት ብርቱካን በዚህ መልኩ ከታትፌ ፍሬውን ከውስጥ አውጥቼ አዘጋጅቻለሁ። የበሰለ ሁለት ብርቱካን፣ ከዛ ሁለት ሙዝ ማለት ነው። በመቀጠል አንድ የሾርባ ማንኪያ ማር ተጠቅሜያለሁ። እናንተ ከፈለጋችሁ ስኳር መጠቀም ትችላላችሁ። አንድ ሾርባ ማንኪያ ግን ስኳር ለጤናም ጎጂ ነገር ስለሆነ ባትጠቀሙ ላለው። ስለዚህ እንደዚህ ንጹህ ማር ገዝታችሁ ብትጠቀሙ አቀለው። ማር በጣም ተወዷል፣ ግን ያው ከጤናችን አይበልጥም። ስለዚህ ስኳር ለጤና አይመከርም። ከዛ በኋላ አንድ ሾርባ ማንኪያ ማር ከጨመርኩኝ በኋላ ግማሽ ምንድነው ብርጭቆ ሳይሆን ግማሽ ጆክ የሚሆን ውሃ እንጨምርና በደንብ እንፈጨዋለን። በደንብ እስኪለማ ማለትም በደንብ እስኪደቅልን ድረስ ማለት ነው። ከዛ በኋላ ቅድም አጥቤ ያዘጋጀሁት እነዚህ የጁስ እቃዎች አሉ፣ እሱ ላይ ጨምራለሁ። አቅም ለምታጡ፣ እንደዚህ ዝም ብሎ ድክምክም ለሚላችሁ፣ ውስጣችሁ ጉዳት ላለባችሁ ምናምን በጣም ሰውነታችሁን ይጠግንላችኋል። እነዚህን ጁሶች ቤታችሁ ውስጥ አዘጋጅታችሁ ተጠቀሙ። የመጀመሪያውን ጁስ ስለጨረስ ስላዘጋጀን አሁን ወደ ቀጣይ ሁለተኛው እንሄዳለን። በሁለተኛው ላይ የምናዘጋጀው ሎሚ ነው። እናንተ ከፈለጋችሁ ሁለት ሎሚ ተጠቀሙ። እኔ ግን አንድ ሎሚ ጨመርኩኝ። ሁለት ብርቱካንና ሁለት ሙዝ ጨምሬያለሁ። እንደምታዩት ብርቱካኑንም ሎሚውንም ፍሬውን አውጥቼዋለሁ ከውስጡ ማለት ነው። ከዛን አሁንም አንድ የሾርባ ማንኪያ ማር ጨምሬያለሁ። ከዛን እንግዲህ ውሃችንን አሁንም እንደተለመደው ግማሽ ጆክ ውሃ እንጨምርና አሁንም መልሰን እንፈጨዋለን። እንደምታዩት እንግዲህ የሁለተኛው ጁሳችን ይህን ይመስላል። በዚህ መልኩ ወጥቶልናል ማለት ነው። አሁን ደግሞ ወደ ሶስተኛው እንሄዳለን ማለት ነው። የሶስተኛውን ለመስራት፣ ሶስተኛውን ጁስ ለማዘጋጀት ባርባ ወይ ደግሞ ቀይ ስር ያስፈልገናል። በምንድን ነው ቀይ ስር ከሌላችሁ ባርባ የሚባል የሆነ ፍራፍሬ ያለ እሱ መጠቀም ትችላላችሁ። ቀይ ስር እኔ የተቀቀለውን የጣሳውን ነው የተጠቀምኩት። እሱን ግማሹን ጣሳ ማለት ነው። ከዛ በኋላ እንግዲህ ሙዝ እንዳያችሁት ሁለት ጨምሬያለሁ። በመቀጠል እነዚህን ሁለቱን የ strawberry flavor yogurt እንጨምራለን፣ ሁለቷን ማለት ነው። ከዛን የሚያስፈልገን ቫኒላ ነው። ቫኒላ ግማሽ የሾርባ ማንኪያ እንጨምራለን። ማር አንድ ማንኪያ እንጨምራለን። ከዛን ውሃችንን አሁንም እንጨምርና በደንብ አድርገን እንፈጨዋለን። እንግዲህ ሶስተኛው የቀይ ስሩ ጁሳችን እንደምታዩት በዚህ መልኩ እየፈጨው ነው። ቀይ ስር እንግዲህ በሀገራችንም እንደምናውቀው ለጤናችን በጣም ብዙ ጠቀሜታ አለው። በተለይ ደግሞ ደም ማነስ ላለበት ሰው ለብዙ ብዙ ነገር ይጠቅማል ማለት ነው። እና እንግዲህ አሁንም ሶስተኛውን እንግዲህ በዚህ መልኩ እቃችን ላይ ከጨመርን በኋላ ወደ አራተኛውና ወደ መጨረሻው እንሄዳለን ማለት ነው። አራተኛውን ጁሳችንን ለማዘጋጀት 2 የሾርባ ማንኪያ oats ወይ ደግሞ አጃ ያስፈልገናል። 1 የሾርባ ማንኪያ chia seed፣ 1 የሾርባ ማንኪያ ብቻ ነው የምንጨምረው። በመቀጠል የሚያስፈልገን ተምር ነው። ተምር 10 ወይም 8 ፍሬ የሚሆን ውስጡ ያለውን ፍሬውን አወጥታችሁ ነው የምትጨምሩት። ከዛን የ almond ፍሬ ደግሞ እንደዛው 10 ፍሬ እንጨምራለን። ከዛን ውሃችንን እንጨምርና እንደዚህ በማንኪያ ቀላቅለን chia seed ኡ እንዲነፋፋልን ከድነን ለአንድ 20 ደቂቃ ያህል እናስቀምጠዋለን። መጀመሪያ ግን እንደዚህ በማንኪያ በደንብ አድርገን መቀላቀል ይኖርብናል። እንደምታዩት ከ20 ደቂቃ በኋላ እንደዚህ ሆኖልናል ማለት ነው። አሁን 2 ሙዝ እንጨምርበትና እንፈጨዋለን። እንግዲህ እዚህ ጋር ማርም ምንም አልተጠቀምኩም፣ ሙዙን ብቻ ነው ማለት ነው ከላይ የጨመርኩት። ስለዚህ አሁን ይህንንም በደንብ ሁሉም ነገር ድቅቅ እንዲልልን እዚህ ጋር ስኳር ምናምን ያልተጠቀምኩት፣ sorry ማር ማለቴ ማር ያልጨመርኩት፣ ተምሩም ያው ጣፋጭ sweet ነገር ጣዕም ስላለው ሙዙም እንደዛው አንድ ላይ ሆኖ የራሱ የሆነ ጣዕም ስላለው በቂ ነው ማለት ነው። ከዛ በኋላ እንግዲህ እቃችን ላይ እንጨምራለን። አራቱም ጁሳችን በዚህ መልኩ ተጠናቀቀ። ታዲያ እነዚህ ጁስ ለውስጣዊ ጤናችን በጣም ጠቃሚ ነው። ለተጎዳ ሰውነታችን እንዲሁም ደግሞ በብዙ ነገር ውስጣችን ለተጎዳ እንዲሁም ለቪታሚን እጥረት እንዲሁም ኃይል እንዲሆነን ኃይል እንዲኖረን ያደርጋል። ጠንካራ እንድንሆን ያደርገናል። ብዙ አይነት ፕሮቲን እና ብዙ አይነት ጠቀሜታ ብዙ አይነት የሚጠቅሙንን ቪታሚኖችን በውስጣቸው ይዘዋል ማለት ነው። እንግዲህ እናንተ በቤታችሁ ውስጥ እባካችሁ አዘጋጁትና ተጠቀሙት። እንግዲህ እኛ ኦርቶዶክሶች አሁን የፋሲካ ጾም ስለሆነ ያው ኦርቶዶክሶች ከጾም ከፋሲካ በኋላ አዘጋጅታችሁ እንደምትሞክሩት አምናለሁ። ግን እናንተ ሙስሊሞች ደግሞ ለረመዳን ጾም ይህንን አዘጋጅታችሁ ተጠቀሙትና ከወደዳችሁት comment ላይ ጻፉልኝ። እሺ ጓደኞቼ፣ የዛሬ የአራት አይነት ለጤናችን ጠቃሚ የሆኑ ጁሶች አሰራሩ ይሄን ይመስል ነበር። በጣም ቀላል ነው። እንግዲህ እናንተም እንደወደዳችሁት ተስፋ አድርጋለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። በሌላ በጠቃሚ ቪዲዮ እስክመጣ ሰላም ሁኑልኝ። Bye bye።